አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወደ ቲጂ ቲዩብ ታዳሚያን እንደምን ሰነበታችሁ? ዛሬ አጠር ያለች ሳነብ ያገኘኋትን ጥሩ መልእክት አላት ብዬ ስላሰብኩኝ እሷን ይዤላችሁ ቀርባለሁ። እንደምትወዱ ተስፋ አድርጋለሁ። አብራችሁን ቆዩ። ባለጌዎቹን ተዋቸው ይላል። ብዙ ሙስሊሞች ካፊር page የሚገቡት ጉዳያቸውን ለመከታተልና መልስ ለመስጠት የሚል ንያ እንደሆነ ይታወቃል። ነገር ግን ንያ የሚሟላው አላህ ባዘዘው መንገድ እንጂ በራስ እሳቤ ከሆነ አጅርም ውጤትም አያስገኝም። አላህ በቁርአኑ ከካፊሮች ጋር ስለሚኖረን ግንኙነት በግልጽ አብራርቶታል። ካፊሮች ወደ ኢስላም መጣራትና ማሳወቅ ዋጅብ ነው። ነገር ግን በደረቅ ክርክርና ስድብ መሟገት ክልክል ተደርጓል። የመጽሐፉን ባለቤቶች በዚያች እርሷ መልካም በሆነችው ክርክር እንጂ አትከራከሩ። አንከቡት ቁጥር 46። እነሱ ካለ ማስረጃ በኢስላም ላይ የሚሳደቡና የሚሳለቁ ከሆነ ደግሞ አውቆ አጥፊን ማቅናት አይቻልምና ራቋቸው ብሏል። አማኞች ውድቅንም ቃል በሰሙ ጊዜ ከእርሱ ይርቃሉ። ለእኛ ስራዎቻችን አሉን፣ ለእናንተም ስራዎቻችሁ አሏችሁ። ሰላም በእናንተ ላይ ይሁን፣ ባለጌዎችንም አንፈልግም ይላሉ። ቆሰስ ቁጥር 55። ካፊሮች ወደ ስድብና ለቅጦ ከገቡ የሙስሊሙን መልስ ስድብ እንጂ ሌላ አይሆንም። ከሙስሊሙ አንዱ የእነሱን አማልክት ከተሳደበ ደግሞ እነሱም በከፋ መሳደብ ይጀምራሉ። በዚህም ደራም ብዙዎች አላህንና መልእክተኛው ሰለላሁ ዐለይሂ ወሰለምን እያሰደቡ ነው። እነዚያንም ከአላህ ሌላ የሚይዟቸውን ጣዖታትን አትስደቡ፣ ድንበርንም በማለፍ ያለ እውቀት አላህን ይሰድባሉና። አንዓም ቁጥር 108። የሚደንቀው ከፍተኛ ቁጥር ያላቸው የካፊር ቻናሎች በርካታ የሙስሊም ተከታይ ያላቸው፣ የሙስሊሙ ቁጥር በዛ ባለበት ሁሉ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ይበልጥ ይሰደባሉ። ሙስሊሙ ባነሰበት ደግሞ ማንቋሸሹ ቀንሶ ታይታላችሁ። አላህ ከሃዲዎች በግልጽ ኢስላምን እያዋረዱ ይቅርና በሌላ መልካም ተግባር ላይ ቢሆኑ እንኳን ወዳጅነትን ፈጽሞ አልፈቀደም። እናንተ ያመናችሁ ሆይ፣ እነዚያ በፊታችሁ መጻሕፍትን ከተሰጡት እነዚያ ሃይማኖታችሁን ማላገጫ መጫወቻ አድርገው የያዙትን ከሃዲዎችንም ረዳቶች አድርጋችሁ አትያዙ፣ ምእመናንም እንደሆናችሁ አላህን ፍሩ። ማኢዳ ቁጥር 57። ኢማም አህመድ ጃሂል ሰው መልስ ከሰጠኸው ትክክል የሆነ ይመስለዋል ብለዋሉ። ለደረቅ ተከራካሪዎች መልስ መስጠት ለተግባራቸው እውቅና መስጠት እንጂ እንዲመለሱ አያደርጋቸውም። ብዙዎች ዝና ያገኙትም በዚሁ በእኛ ከንቱ ሰጣ ገባ ነው። ካፊሮች ሁሌም አላህ በገለጻቸው መንገድ ናቸው። ምንም አይነት መለወጥም መሻሻልም አያሳዩም። ስለዚህ ለራሳችን ክብር ስንል ተሳዳቢዎችን መራቅ አለብን። አላህም እንዲህ ብሏል፣ ባለጌዎችንም ተዋቸው። አዕራፍ 199። ይህን ይመስል ነበር ውድ አድማጮቼ፣ እንደ ወደዳችሁ ተስፋ አደርጋለሁኝ። Like፣ share በማድረግ ሀሳብ አስተያየታችሁን በመስጠት አበረታቱኝ እላለሁኝ። ሀቂቃ ጥሩ መልእክት ነው። ይሄ ሀቅ ላይ ያለ ነው። ሁላችንም የምናደርገው ነገር ነው። በብዙ ሚዲያዎች ላይ እንደምታዩት ትምህርት አዘል ተኮሮች ላይ ብዙ ተመልካች የለም። ወሌክን እንደዚህ ስድብና መጥፎ ነገር ያሉበት ቦታ ግን እውነት ነው ብዙውን ጊዜ የኢስላም ማሰደብ መሰዳደብ ነው ያለው።